ባለፉት ዓመታት በሀገራችን የፊልም ኢንዱስትሪ ተቀባይነትንና ተወዳጅነትን እንዲሁም በየጊዜው በሚወጡ ፊልሞች ላይ ተደጋጋሚ ከምናያቸው አርቲስቶች መሃል አዲስ ዓለም ጌታነህ አንዷ ናት። በዛሬው ቪዲዮአችን በርካቶች ስለሚወዷትና ስለሚያደንቋት ነገር ግን ኑሯንና ሕይወቷን ከህዝብ ስለደበቀችው ስለ ቁጥቧ አርቲስት አዲስ ዓለም ጌታነህ ያልተሰሙና አጨቃጫቂ እንዲሁም አነጋጋሪ ስለሆኑ ጉዳዮች የምነግራችሁ ይሆናል። የቅርብ ሰዎቿን ጭምር ስለደበቀችው ልጇ ጉዳይ አግብታ ነው የወለደቻት ወይስ እውነታው ምንድን ነው? መረጃ አሰናድተናል። ስለታሰረችበት ምክንያት ከፋኖ ጋር ግንኙነት ስላላት ነው? ቢኖራትስ ችግሩ ምኑ ላይ ነው? በዚህ ቪዲዮ መልስ አለ። ቱጃሩን ፍቅረኛዋን ሀብት ለመቀፈል ብላ ወይስ ከልቧ ወዳው? በሰፊው ዳሰነዋል። ከወሊሶ እስከ ሸገር የስኬት ጉዞዋ፣ እነኝን ጨምሮ ስለ አርቲስት አዲስ ዓለም ጌታነህ የትም ያልተሰሙ አምስት ሚስጥሮችን ከቅርብ ሰዎቿ ባገኘነው መረጃ መሰረት አሰናድተናል። እስከ ቪዲዮ መጨረሻ በመቆየት በርካታ ነገሮችን ያድምጡ። ቻናላችንን subscribe እንዲሁም ቪዲዮን like እና share እንድታደርጉ እየጠየቅን በቀጥታ ወደ ቪዲዮ እናልፋለን። 1. የቆንጆች እና የገራገሮች መፍለቂያ እንዲሁም በኢትዮጵያ ኪነ ጥበብ የላቀ አሻራ ያሳረፉ ግለሰቦች መገኛ፣ ለአብነትም የኢትዮጵያ የሙዚቃ ንጉስ ክቡር ዶክተር ጥላሁን ገሰሰን ጨምሮ በርካታ የጥበብ ሰዎችን ያፈራችው ወሊሶ ከተማ ለቤተሰቦቿ ብቸኛ ሴት የሆነችውን አርቲስት አዲስ ዓለም ጌታነህም ተወልዳ ያደገችበት ስፍራ ነው። የአንደኛና የሁለተኛ ደረጃ ትምህርቷን ወሊሶ ከተማ የተከታተለች ሲሆን በመቀጠልም ኑሯን ሙሉ በሙሉ አዲስ አበባ በማድረግ ወደ አርቱ ዓለም ተቀላቅላለች። የልጅነት ህልሟም ዘፋኝ መሆን ቢሆንም የነፍስ ጥሪ ሆነና የአርቱ ዓለም አብሪ ኮከብ ልትሆን በቅታለች። እንደ ሌሎቹ ዝነኛ የሀገራችን አርቲስቶች የትወና ትምህርት ቤት ገብታ ሳይሆን በተሰጣት የተለየ ተሰጥኦ መክሊቷን ያገኘች ሲሆን በጥቂት ዓመታት ውስጥ ከሰራቻቸው ከ18 በላይ ፊልሞች ዝናንና ተወዳጅነትን ልታገኝ ችላለች። 2. ህዝብ ዘንድ የታወቀችበት አጋጣሚ። አርቲስት አዲስ ዓለም ጌታነህ በሀገራችን ካሉ ቆንጆ አርቲስቶች መሃል የምትመደብ ሲሆን እኛም ቆንጆ የሀገራችን አርቲስቶች ክፍል 2 ላይ በዝርዝራችን አካተናታል። ቪዲዮን ካላያችሁ description box ላይ እንዲሁም screen ላይ በምትመለከቱት መልኩ ስላስቀመጥን ገብታችሁ እንድታዩት እንጋብዛችኋለን። አዲስ ዓለም ጌታነህ ከ1 ሚሊዮን በላይ ተከታዮች ባሏት በኢንስታግራም ገጿ በዘመናዊና ባህላዊ የሀገራችን ልብሶች አጊጣ በምትለቃቸው የሚያማምሩ ፎቶች ራሷን በሚገባ promote ያደረገች ሲሆን በኢንስታግራም ላይ ከ1 ሚሊዮን በላይ ተከታይ ማፍራት ከቻሉ በጣት ከሚቆጠሩ የሀገራችን ዝነኞች መሃል ትመደባለች። ታዲያ ይቺ ተወዳጅ አርቲስት ከዚህ በፊት ለመጀመሪያ ጊዜ ከህዝብ ጋር የተዋወቀችበት ሀና ለ በተሰኘ ፊልም ሲሆን ከዛ በፊትም በኋላም በበርካታ ፊልሞች ላይ በብቃት ተውናለች። ከሰራቻቸው በርካታ ስራዎቿ መሃል አልማዜ፣ ሀና ለ 1፣ 2፣ ለየቅል፣ የወደዱ ሰሞን፣ ትመጣለህ ብዬ ይጠቀሳሉ። እንዲሁም በቀናት መካከል በተሰኘ ተከታታይ የቴሌቪዥን ድራማም እናውቃታለን። ከ18 በላይ ፊልሞቿ ውስጥ ሔዋን ስታፈቅር እና ትመጣለህ ብዬ እጅግ እውቅናን ያገኘችባቸው ስራዎቿ እንደሆኑ ብዙዎች ይስማማሉ። በአንድ ፊልም ከ5000 ዶላር በላይ ወይንም በወቅቱ ምንዛሬ እስከ 600 ሺህ የኢትዮጵያ ብር ድረስ እንደምታገኝ ይነገራል። ስመጥሯ ተዋናይት በሰራቻቸው በርካታ ስራዎች የተነሳ የለዛና የጉማ አዋርዶች አሸናፊ መሆን ችላለች። ከዚህም በተጨማሪ ለተለያዩ ድርጅቶች የ brand ambassador በመሆን ማስታወቂያዎችን ትሰራለች። ፈረስ ለተባለ የትራንስፖርት company፣ ለባቢ ዴንታል እንዲሁም ኬሬዝ ኢትዮጵያ leather company brand ambassador ናት። ውለታ መላሿ አዲስ። እንደሚታወቀው ሴት ልጅ ከእናቷ ይልቅ አባቷን በእጅጉ እንደምትወድ ይነገራል። በተለይም ያለ እናት ብቻውን እናትም አባትም ሆኖ ካሳደጋት ደግሞ ዓለም ላይ የአባቷን ያህል የምትወደው አይኖራትም። አርቲስት አዲስ ዓለም ጌታነህም አባቷን የምትገልጽበት ቃላት የላትም። አባቴ ለእኔ ብዙ ሆኖልኛል፣ የእሱን ውለታ ከፍዬ አልጨርስም ስትል የምትደመጠው አዲስ ወደ ፊልሙ ዓለም ገብታ በመጀመሪያ ሰሞን በሰራቻቸው ፊልሞች የሚከፈላትን ገንዘብ ሰብስባ እጅግ ማራኪና የድሮ የቤት አሰራርን መንገድ የተከተለ መኖሪያ ቤት ሰርታ በስጦታነት ለወላጅ አባቷ አበርክታለች። በተለምዶ አሞራ ክንፍ ተብሎ የሚጠራው በልጅነት ወራት አባቷ በኖረኝ ብሎ የሚመኘው አይነት ቤት ነበር። ይህን ምኞቱን ስትሰማ ያደገችው አዲስ የእሷን የልጅነት ህልሟንና የአባቷን ህልም እውን ማድረግ ቻለች። ለዛም ይመስላል በፊልም የተከፈላትን ገንዘብ ሳያጓጓት ለራሴ ላድርገው ሳትል በአባቷ ህልም ላይ ያፈሰሰችው። ለራሷ ቤት ሳይኖራት ለወላጅ አባቷ ቤት የሰራችው ልበቀናዋ አዲስ በብዙዎችም ዘንድ አድናቆትን ልታገኝ ችላለች። 4. ብዙዎች ስለማያውቁት የአሁን የፍቅር ህይወቷና ስለ ልጇ ጉዳይ። እንደሚታወቀው ሁሉም ባይባልም አብዛኛው ወጣት አስራዎቹን የእድሜ ክልል ከተሻገረ በኋላ በጉርምስና ዘመኑ በተቃራኒ ጾታ ፍቅር መውደቁ የተለመደ ጉዳይ ነው። ታዲያ አይን አፋሯና ቁጥቧ አርቲስት አዲስ ዓለም ጌታነህ ፈጣሪ በሰጣት ውበትና ደምግባት ተማሪ ሳለች ጀምሮ በርካታ ወጣት ወንዶች የፍቅር ጥያቄ የሚያቀርቡላት ሲሆን በተለይም ወደ ፊልሙ ዓለም ገብታ በስክሪኖች መታየት ከጀመረች ጊዜ አንስቶ በርካታ የፍቅር ጥያቄዎች ይጎርፉላት ጀመር። በአደባባይ የተሰጣ ምንም አይነት የግል ህይወት ስለሌለ አዲስ ዓለም ጌታነህ ፍቅረኛ አላት የላትም የሚለው ጥያቄ የብዙ ወንዶች ጥያቄ ሆኖ ለረጅም ጊዜ ቆይቷል። ይሁን እንጂ አርቲስት አዲስ ዓለም ጌታነህ ወደ ፊልሙ ዓለም ብቅ ብላ ተወዳጅነትን ስታገኝ እንዲሁም የዝና ማማ ላይ ስትደርስ አንድ የወንድ ጓደኛዋ የታገብኛለሽ ወይ ጥያቄ በአደባባይ ተንበርክኮ የጠየቃት ቢሆንም አዲስ ግን አሻፈረኝ በማለቷ ሁሉም ነገር ሊቀር ችሏል። ይሄም ጉዳይ በአንድ ወቅት መነጋገሪያ ርዕስ ነበር። ስለዚህ ጉዳይ ተጠይቃ የሰጠችው ማብራሪያ ባይኖርም ከቅርብ ሰዎቿ እንደሰማነው ከሆነ የቀረበላትን propose ውድቅ አድርጋለች። ወደ አሁኑ የፍቅር ህይወቷ እንውሰዳችሁ። ለሚዲያ ፎቶቿንና ሳቋን እንጂ ህይወቷን አጋልጣ የማታውቀዋ ተወዳጇ አርቲስት አዲስ ዓለም ጌታነህ ከ4 ዓመት በላይ አብራው የቆየችው ፍቅረኛ እንዳላት በአንድ ወቅት ስትናገር ተደምጣለች። በርካታ የሀገራችን እንስት አርቲስቶች ሀብታም አሊያም ዲያስፖራ እንደሚያገቡ የሚታወቅ ጉዳይ ነው። በአንድ ወቅት በነበራት ቃለ ምልልስ ዲያስፖራ መሆኑን ከተናገረች በኋላ ሀብታም ነው ወይ ተብላ ለተጠየቀችው ጥያቄ እግዜር ይመስገን ሙሉ ጤነኛ ነው በማለት በሳቅ አልፈዋለች። መቼ ይሁን አርቲስቶቻችን እውነተኛ ፍቅር ያላቸው ነገር ግን ሀብት ስለሌላቸው ብቻ አፍቃሪዎቻቸውን ጥለው ሀብታም የሚያገቡት ብሎ የሚተቹም በርካቶች ናቸው። ድሃ እንኳን ባይሆን አማካኝ ገቢ ካለው ኢትዮጵያዊ ጋር ሲጋቡ መች ነው የምናያቸው የሚሉም ቁጥራቸው ጥቂት አይደለም። እንስት አርቲስቶቻችን ሀብታም እየተከታተሉ የሚያጠምዱት ሀብት ለመቀፈል ነው ተብሎም ይታማሉ። ውድ ቤተሰቦቻችን እናንተስ በዚህ ጉዳይ ላይ ያላችሁ ሀሳብ ምንድን ነው? እውነት እንደሚባለው አርቲስቶቹ ሀብታም የሚያገቡት ለመቀፈል ነው? ሀሳባችሁን comment ላይ አጋሩ። በሌላ መልኩ ደግሞ አርቲስት አዲስ ዓለም ጌታነህ ልጅ እንዳላት በስፋት ይነገራል። ታዲያ አግብታ ይሁን የወለደቻት ወይስ ምንድነው እውነቱ ተብላ ለተጠየቀችው ጥያቄ መሰል ጥያቄዎች በኢንስታግራም ገጿ እንደሚደርሷት ነገር ግን ልጅ የለኝም ስትል በአጭሩ መልሳለች። በጣም አነጋጋሪ ስለነበረው ነገር እንውሰዳችሁ። ተዋናይት አዲስ ዓለም ጌታነህ ፍቅረኛዬ ነው ከምትለው ሰው ጋር ከባህላችን ባፈነገጠ መልኩ ከንፈር ለከንፈር ሲላላሱ ቪዲዮ ወጥቶባት የ social media መነጋገሪያ ሆና ነበር። ትችት የበዛባት አዲስም በኋላም መልስ ስትሰጥ አብሯት ያለው ፍቅረኛዋ እንደሆነና ያደረገችው ነገር ማንም ሰው ከፍቅረኛው ጋር ሊያደርገው የሚችለው ነገር እንደሆነ ተናግራ ነበር። እውነት አዲስ ያደረገችው ነገር ተገቢ ነው ብላችሁ ታስባላችሁ? መልሱን ለእናንተ ትተናል። በሌላ የፍቅር ህይወቷ ደግሞ ለረጅም ጊዜ አብሯት የነበረ ፍቅረኛዋ ባለትዳርና የልጆች አባት ሆኖ ማግኘቷ ልቧን እንደሰበረውና ለበርካታ ጊዜያት ድብርትና ጭንቀት ውስጥ መቆየቷን ተናግራ ነበር። 5. ከፊልሙ ዓለም ድንገት የጠፋችበት ምክንያት። በአንድ ወቅት በየጊዜው ከሚሰሩ የአማርኛ ፊልሞች ላይ የማትጠፋዋ ተወዳጁ አርቲስት ከስክሪኖችና ከሚወዳት ሕዝብ ዓይንና ጆሮ ከራቀች ሰንበትበት ብላለች። ብዙዎች የተጋነነ ክፍያ መጠኗን እንደ ምክንያት ይጠቅሳሉ። አንዳንዶች ደግሞ የሀገሪቱ የፊልም ኢንዱስትሪ በእጅጉ መቀዛቀዙና ዓይን የሚገባ የፊልም script መጥፋቱን እንደ ዋነኛ ምክንያት ያቀርባሉ። ጉዳዩን ቀርቦ ላየ ከዚህ የዘለለ እውነትን መረዳቱ አይቀሬ ነው። ዝነኛዋ አሁን ላይ በርከት ባሉ የቢዝነስ ሀሳቦች ላይ በመሰማራት መተንፈሻ ጊዜ ያጣች ሲሆን ከዚህ የተነሳ ከምትወደው የጥበብ ዓለም ርቃለች። ኤጄ ፊክስ ጀነራል ትሬዲንግ PLC የተባለ አስመጪና ላኪ የግል ኩባንያም ባለቤት ናት። ከዚህ ከምታስተዳድረው የግል ኩባንያዋ የንግድ ስራ ብቻ ሳይሆን በአንድ ወቅት የገጠማት እስር ሌላኛው ከጥበብ ዓለም ያጠፋት ዋና ጉዳይ ነው። ጉዳዩ እንዲህ ነው። ናሁሰናይ አንዳርጌ የተባለ የፋኖ መሪ አዲስ አበባ ድረስ ዘልቆ በመግባት አፈቅራታለሁ የሚላትን አዲስን ጠልፎ ይዟት ለመሄድ አቅዶ ቢመጣም ቦሌ ሚሊኒየም አዳራሽ አካባቢ ከመንግስት አካላት ጋር በተደረገ የተኩስ ልውውጥ መስዋዕት መሆኑን ከመንግስት ሚዲያዎች የሰማነው ጉዳይ ነው። ይሁን እንጂ ተዋናይት አዲስ ዓለም ጌታነህ መንግስት ጸረ ሰላም ብሎ ከሚጠራውና ጦርነት ከገጠመው የፋኖ አመራር ጋር ግንኙነት ይኖራታል በሚል ይሁን በሌላ ምክንያት ለበርካታ ጊዜያት እስር ቤት አቆይተዋታል። ይህን እስር ጨምሮ በበርካታ የግል ምክንያቶች ከአርቱ ዓለም ከጠፋች በርካታ ጊዜያት አልፈዋል። ውድ ቤተሰቦቻችን የዛሬውን ቪዲዮ እዚህ ጋር እናበቃለን። ቪዲዮአችን ከተመቻችሁ like፣ እንዲሁም ለሌሎች share፣ ቻናላችንን subscribe በማድረግ ቤተሰብ ሁኑን እያልን በቀጣይ በሌላ አሪፍ ቪዲዮ እስክንገናኝ በሰላም ቆዩ።